መቃመስ። በቀደም የተሳፈርኩበት አውሮፕላን ቀይ ባህር ላይ ሲደርስ መወዛወዝ ጀመረ። የበረራ አስተናጋጇ እንደ ማይክል ጃክሰን ዘመም ብላ ቆማ እባካችሁ ቀበቶ እሰሩ ብላ ጮኸች። ከመደንገጥ የተነሳ ከግራ ጎኔ የተቀመጠውን ተሳፋሪ ቀበቶ ከኔ ጋር ደርቤ አሰረው። በድንገተኛው ሁኔታ የተደናገጡ የፈረንጅ መንገደኞች ማረጋጊያ መድኃኒት መዋጥ ጀመሩ። እኔ ለአቅመ ሞት የደረሱ ኢትዮጵያዊ ብሆንም በስሱ መጨነቄ አልቀረም። ከመሞቴ አሟሟቴ ያሳሰበኝ። የባህር በራችን ጉዳይ ሳይለይለት ቀይ ባህር ላይ መሰዋት አልፈልግም። የጃኬቴን ኪስ ስፈትሽ $500 አገኘሁ። ዶላሩን ጠቅልዬ ፖስታ ውስጥ ከከተትኩ በኋላ በረራ አስተናጋጇን ጠርቼ በመንሳፈፊያ ከረጢቱ ታግዘሽ ከተረፍሽ ይችን ነገር በጥቁር መንዝረሽ ለእናቴ ስጭልኝ አልኳት። ሆስተሷ ፈጣሪ ለእናትህ ያለህን ፍቅር አይቶ ከዚህ ጉድ ይገላግለን ብላ አቅፋኝ አለቀሰች። ሳታፈቅረኝ የቀረች አይመስለኝም። ይህ ሁሉ ሲሆን ከአጠገቤ የተቀመጠ አበሻ ተሳፋሪ እንቅልፉን ይለጥጣል። ከጥቂት ደቂቃ በፊት ከቤቱ ይዞት የመጣውን ሳምቡሳ ከቦርሳው አውጥቶ "Bro፣ ይችን ቁርስ እንቃመሳት" ብሎ ቆርሶ ሰጥቶኝ ነበር። አሁን ሳየው አባቱ ቤት ውስጥ የተኛ እንጂ የሚናወጥ አውሮፕላን ውስጥ ላይ ያለ አይመስልም። የሚገርማችሁ ነገር አውሮፕላኑ ላይ የተሳፈረበት ዋና ዓላማ እንቅልፉን ለመተኛት እንደሆነ ያወቅኩት የሌት ልብስና የትራስጌ መብራት ሳይቀር ይዞ ገብቷል። እንቅልፍ በጣለው ፊቱ ላይ የኃይሌ ገብረስላሴን የሚያክል ዘርፈ ብዙ ፈገግታ ይታያል። መላእክት እያጫወቱት እንደሆነ ጠረጠሩ። ነፋሱ ከመጨመሩ የተነሳ ከአውሮፕላን አብራሪው ባርኔጣ ተንከባሎ እግሬ ስር ወደቀ። አውሮፕላኑ መውደቁ ነው ብዬ እርግጠኛ ስሆን የተኛውን አበሻ ትከሻውን ነቅንቄ ቀሰቀስኩት። ምንድን ነው አለኝ። ጀለስ ይችን ጭንቀት አብረን እንቃመሳት። ግጥም ሳላነብ ስለማልወርድ ከግጥም ውስጥ ኮስተር ያሉትን ትቼ አንድ አጠር ያለ ትቀሪያለሽ ብዬ የተሰኘ ግጥም መርጬላችኋለሁ። ትቀሪያለሽ ብዬ። ግድ የለሽምና ከልብ ላፈቀረሽ ሶስት የተቀጣጥረን አራት ጊዜ ቀረሽ። ዛሬም እንደ ወትሮው ትቀሪያለሽ ብዬ እድል የላከውን ዕጣ የሚመስል ድጦት ተቀብዬ አበባ ሳልቀጥፍ አልጋ ሳላነጥፍ ሙታንታዬን ሳልጥፍ በትራስጌ ላይ ፎቶሽን ሳልለጥፍ ትቀሪያለሽ ብዬ በመስታወቴ ፊት ከልብ አስቀይሜ አንድ እፍኝ ነጭ ሽንኩርት እንደ ተልባ ቅሜ አየሩን መርዤ ሕዋሴን አክሜ ትቀሪያለሽ ብዬ ጥፍሬን ሳልከረክም በመቀስ ሳንደው የጉዬን ሸክም ትቀሪያለሽ ብዬ ጀንበርን ቀድሜ ቤቴ ተከትቼ ግቤን ያለ ረዳት በጊዜ መትቼ የከሸፈ ትውልድ አንሶላ ላይ ትቼ ልተኛ ስዘጋጅ እፎይ ብዬ አርፌ፣ ልተኛ ስዘጋጅ እፎይ ብዬ አርፌ ከወደ በራፌ ውዴ ደርሻለሁ የሚል ድምፅሽ መጣ። ከመግባትሽ በፊት በየት በኩል ልውጣ? በጣም አመሰግናለሁ።